መጀመሪያ የገባችው customer ኤ ዙፋን አያሌው ነች። ዙፋን አያሌው እንዴት ነው? ከእምቦጭ ተራ ነው? ከጁንታ ተረፈ ምርት ነው? ከግሪሳ ነው? ከኢትዮጵያዊ ነሽ? ሄኖክ ባፊ ነው? እስክንድር አያሌው ጎዋ። አይ ጎዋን የሚያዳምጠው እኮ ከጎዋ በታች የሆነ ሰው ነው። ሞኝ ይለኛል። ሞኝን የሚያዳምጥ ሰው ሆነ ከሞኝ በታች ነው ማለት ነው። ስለምበልጥ ነው የምታዳምጠኝ። እዚህ ቁጭ ብላል እየሰደበኝ የሚያዳምጠኝ ሰው በልጠዋለሁ እኮ። እኔ የምሰድበው ሰው ከሰደብኩት ከሱ እኔም በልጦኛል ማለት ነው። ሀሳብ ልትከራከረኝ ትችላለህ፣ ሀሳብ ልትተች ትችላለህ። ተናደህ ከሰደብከኝ ግን ያው በፖለቲካ እንደወቀጥኩ ስለሚገባኝ ደስ ይለኛል። እኔ እኮ እንዴ ምነካሽ ምነካሽ አደገ ኒጤ ያለ አብቹ ጎን ነኝ በደንብ ነው እንጂ ሴና ምን ጥያቄ አለው? ከአብቹ ጎን መሆን ኢትዮጵያ ወደ ወይ ይመጣላታል ወይ ይመጣባታል። ዘንድሮ አንዳንድ ነው። ወይ ከናካቴው እንጠፋለን ወይ ደግሞ ከድህነት አረንቋና ከነጭ ቀኝ ገዢ ወጥተን የሚለይልን ዘመን ላይ ነው ያለነው። በእኛ ዘመን ኢትዮጵያ መጥፋቷን የተደሰቱ ሰዎች እኛ ደግሞ ኢትዮጵያ ኖራ ለዘላለም ማየትን በእኛ እድል የምንመኝንበት ነው። አንደኛ በእኛ ዘመን ወያኔ ከስልጣን ወጣ መጥፋቷ እሱ አንድ እድል ነው። ሁለተኛ ከነጭ በረንዳ ላይ ለማኝነት ራሳችንን አገር ሆነን በራሳችን እግር ቆመን የምንሄድበት ዘመን አንዱ ነውና በዚህ ላይ ኢትዮጵያዊ የሆነ ሰው አይደራደርም። እማዬ አብቹ፣ አዎ አብቹ ደጋፊ ማአት ናችሁ። በጣም አብቹ በስራ ነው እናቴ። የኢትዮጵያ ሕዝብ ምንድን ነው ልጁ አብቹ ይዞ የመጣው ባህሪ አልተለመደም ከዚህ በፊት። እንደ መሪ ይሄ መኮፈስ፣ እንደ መሪ እዛ ላይ መቀመጥ፣ እንደ መሪ መስገድ አይነት ሰው አይደለም። ዝቅ ብሎ ነው የበረረውና ይሄ ዝቅ ብሎ መብረርን ብዙዎች አያውቁም። ከፍታ በረራ ነው የሚያውቁትና ዝቅ ብሎ መብረር የእሱ style ነው። ከደሃ ጋር መዋል፣ ዝቅተኛ ቦታ ላይ ቆሞ መታየት ለፎቶ show ነው ይላሉ። እስኪ በጎ ስራ ሰርታችሁ አንድ ፎቶ show እኔ 10 ጊዜ like አደርግላችኋለሁ። በበጎ ቦታ የሚገኝ ሰው ለፎቶ እንኳን ሄዶ በጎ ስራ ሰርቶ ፎቶ ከተነሳ እኔ 10 ጊዜ like እሰጠዋለሁ። ከ like ም በላይ ደግሞ አደንቀዋለሁ። እንደ አብቹ ለፎቶ ፕሮጀክት ሰርቶ የሚያስመርቅ እና ፎቶ አጠገቡ እንደው በልክራም በትልቁ ቢልቦርድ ሰርቶ ቢያቆም አደንቀዋለሁ። ሰርተ ፎቶ መነሳት ማለት ነው። እና የምቀኞችና የቅናተኞች መንፈስ ለፎቶ show ነው ይላሉ። መለስ ዜናዊ ለፎቶ ለምን show አላሳየንም? ለምን አላሳየንም? እንደዚህ አብይ የሚያደርገውን አይነት ፎቶ show ለምን አላሳየንም? አይችሉማ፣ የማይችሉ ነው። ለማንኛውም ወደ ገደለው ርዕሳችን ልግባ። ሰላም ናችሁ? ይሄ መግቢያ ማሟሟቂያ፣ ጥይት ማቀባበያና ኢላማ ማስገቢያ ንግግሮቼን ነው እስካሁን የሰማችሁት። ጥይቴን ያጎረስኩባቸው ጥይቶቼን ወደ አውቶማቲክ ላይ አስገብቼ የእየዬ መንደር መታ መታ አርጌ የተፉትን ጥይታቸው መልሰው መጉረስ እንዲችሉ ሀሳቤን ሰጥቼበት ልውጣ። መቼም የኢትዮጵያ ቀንደኛ ጠላት የወያኔ ተረፈ ምርቶች ናቸው። አብዛኛዎቹ የኢትዮጵያ ቀንደኛ ጠላቶች ማሊያ ቀይሮ ማውራትና መብላት የሚፈልጉ ሆዳሞች ዜግነታቸውን እንኳን የቀየሩት አሜሪካ ወደ ገደል እንዳትገባ ሲሉን ኢትዮጵያ ወደ ገደል ስትገባ ግን ዜግነታቸውን ወደ ኢትዮጵያ መመለስ የፈሩ ሆዳሞች ማለት ነው። አንድ ሰው አገሩ ወደ ገደል እየገባች እያየ አሜሪካን ለማዳን ዜግነት ሲቀይር ኢትዮጵያ ወደ ገደል ስትገባ ምን ማድረግ ነው ያለበት? አንቺ አሜሪካ ከሀገሬ አትበልጭልኝም ብሎ የአሜሪካን ዜግነት ፓስፖርት ቀዶ ወደ ሀገሩ ነው የሚመለሰው። ትክክለኛ አገር አፍቃሪ፣ ትክክለኛ ለሀገር የሚቆመ ሰው፣ ትክክለኛ ኢትዮጵያዊነት ደም ከልቡ ካለበት ምን ያደርጋል?
ከሀገሬ የሚበልጥ እኔ ለጊዜው ነው ውስጤ ኢትዮጵያዊነት ጠልቶ ሳይሆን ጊዜያዊ ለመኖሪያ ነው ወረቀት የወሰድኩት። ነብር ዥጉርጉሩን ኢትዮጵያዊ ማንነቱን አይረሳምና ኢትዮጵያ ወደ ገደልና ወደ መበታተን ጠፋች ብሎ የሚሰብኩን ሰዎች አሜሪካ ወደ ገደል ልትገባ ስትል ነው ላድናት ዜግነት የወሰድኩ ያሉን ሰዎች እስኪ ዛሬ ዜግነታቸውን ቅድድድ ቅድድድ አድርገው ወደ ኢትዮጵያን ለማዳን የኢትዮጵያን ፓስፖርት ይቀበሉ ብለን ጥያቄ እናነሳለን። እነዚህ ውታፍ ነቃዮች ሳይሆን እየየዎችን ነው ማለቴ ነው። እየየዎች ዛሬ ከእስክንድር ነጋ ወደ ብርሃኑ ነጋ ዘለሉ። ውሸትን በውሸት መደበቅ ስለሚፈልጉ። ከትናንት ወዳ እስክንድር ነጋ ኦሮሙማ አሰረው፣ ኦሮሙማ ሊያስገድለው ነው፣ ኦሮሙማ እስር ቤት ቀየረ፣ ቢሞት ተጠያቂው አብይ አህመድ ነው ምናምን ሲሉን የነበሩ ሰዎች የነሱ agent የሆነውን ጁንታውን እስር ቤት ሊያስገድሉ ካቀነባበሩ በኋላ ለካ እነሱ እንደሚገደል ስለሚያውቁ ቀድሞ አብይ አህመድ ነው የገደለው የሚለውን ፕሮፓጋንዳ መስራት ጀመሩ ማለት ነው ቀድሞ። ምክንያቱም ተነጋግረው ከኤጀንቶቻቸው ጋር ሊደረግ የነበረው ወንጀል ቀድሞ ስለሚያውቁ፣ ማን እስክንድርን ሊገል እንደተዘጋጀ ቀድሞ ሊያውቁ ራሳቸው አስገድለው አብይ አህመድ ነው እስክንድር ነጋን ያስገደለው ሊሉ ነበረ። ጨዋታቸው እንደዛ ነበር። ግን ለአበሻ ጋዜጠኞች አክብሮት አለኝ። ማ ክንፉ ነው፣ ደጀኔ ክንፉ ነው፣ ሄዶ ራሱን እስክንድርን ነጋን አነጋግሮ መንግስት ከጁንታው ግድያ አሽሾት እንዳራቀውና ለህይወቱ እንዳስቀመጠው ራሱ እስክንድር ነጋ መመስከሩን ዛሬ በብርሃኑ ነጋ ቀየሩት አጀንዳቸውን። ብርሃኑ ነጋ genocide ካደ ይላሉ። ብርሃኑ ነጋ genocide አልካደም። አማራ ለመታረድ ቄራ አማራን የወሰደው ብርሃኑ ነጋ ነው። የበረከት ስምኦን ልጆች ናቸው። አማራው እንዲታረድ ቄራ ወስዶ የሰጠው ማን ነው? የበረከት ልጆች አይደሉም? በረከት ስምኦን አይደለም? አማራን ጠል እንዲሆን ያደረገው እነ ታምራት ላይኔ አይደሉም? ዛሬ ታምራት ላይኔ ከደሙ ንጹሕ ሆኖ ስለ አማራ መጥፋትና genocide መደረግ ሲያወራ ማን ነበረ አማራ የኢትዮጵያ ሕዝቦች ጠላት ነው፣ ነፍጠኛ የሚል ታርጋ ለጥፈውበት ቄራ ወስዶ እንዲታረድ ያደረጉ እነማን ነበሩ? በሬውን ያረደው ነው የሚጠየቀው? በሬውን ቄራ ወስዶ እንዲታረድ የሰጠው ነው ተጠያቂ? እስኪ ኢትዮጵያኖች መልሱልኝ። ማን ነው? ብርሃኑ ነጋ እውነት የአማራ ጠላት ነው? እውነት ከእስክንድር ነጋ፣ ከኤርሚያስ ለገሰና ከሀብታሙ አያሌ በላይ ከበረከት ስምኦንና ከታምራት ላይኔ ጋር ብርሃኑ ነጋ ሰርቷል? ጸረ አማራ ሆኖ ብርሃኑ ነጋ የተጠየቀውን ነገር የቋጨው አሁን እየተደረገ ያለው ግጭት ከህገ መንግስት የሚመነጭ ነው ነው ያለው። እሱም ህገ መንግስቱ ሰፈር ከልሎ ሰጥቷል። እሱም ህገ መንግስቱ ምንድን ነው ያለው? የመገንጠል አንቀጽ 39ን አረጋግጧል። እኔ ይሄንን ኢትዮጵያ ውስጥ ያለውን እልቂት ማየው የሆነ ብሔር ተደራጅቶ የሆነ ብሔር ለመግደል ተዘጋጅቷል ብዬ አላስብም። የሆነ ቡድን የሆነ ኃይል ለማጥፋት ነው ብዬ አላስብም። ነገር ግን ኢትዮጵያ ውስጥ ያለው እልቂት ከህገ መንግስቱ ነው። አንቀጽ 39 ነው። እራሳቸው Genocide Watch ሰዎች ያስቀመጡትን የመጨረሻውን መብቴ ብሎ አስቀመጡ ብሎ እየየዎች የነገሩንን ብርሃኑ ነጋ አስቀምጧል። ግን እሱን አልተናገሩም። የነሱ ጥላቻ ብርሃኑ ነጋ ወያኔን እንደቀበረ ስለሚያውቁ ብርሃኑን በኢትዮጵያ ሕዝብ ማስጠላት፣ በአማራ ማስጠላት፣ ድራማቸው ነው። ትናንት ምን ነው እስክንድር ነጋ ኦሮሙማ አረደው ሲባል እስክንድር ነጋ ራሱ ጁንታው እስር ቤት ሊገለው እንደነበረ ዛሬ ዜና ሲሰሙ ምን ነው ዝም አሉ? ይሄን ጠይቁልኝ እስኪ። ጠይቁ ይላሉ አይደለም? እኔም እነሱን ልጠይቃቸው። ምክንያቱም እኔ የኢትዮጵያ ጠላቶች ጁንታ ዋነኛው ነው፣ እሱ ተቀብሯል። ተረፈ ምርቱም እዚህ መኪና እየቀጠቀጠ መንገድ ላይ ከባለል እሱ ያስደስተኛል። በአማራ ስም የሚነግደው ይሄ ኤጀንቱ ሆዳሙ ኢትዮጵያ ስትፈርስ ወደ ኢትዮጵያ ዜግነቱን ያልቀየረ፣ አሜሪካን ለማዳን ኢትዮጵያን ዜግነት ትቶ አሜሪካዊ የሆነ ሆዳም፣ እስኪ ዛሬ ብርሃኑ ነጋን እናወዳድርና ኤርሚያስ ለገሰን ጎን ለጎን እናርግና የትኛው ነው የአማራ ጠላት የነበረው? እንግዳው የአማራ ጠላት በረከት ስምኦን ካልሆነ፣ እንግዳው ታምራት ላይኔ የአማራ ጠላት ካልሆነ፣ መለስ ዜናዊም ህወሓትም የአማራ ጠላት አልነበረችም ማለት ነው። አልነበረም ማለት ነው። በረከት ስምኦንም ታምራት ላይኔም ኤርሚያስ ለገሰም የአማራ ጠላት ሆኖ ዛሬ አማራ እንደ ቄራ እንዲታረድ በየቦታ ቢላዋ ስለው ህዝብን አሳምነው ታርጌት የለጠፉበትና ታርጋ ቀለም እንዲገደሉ ቀለም በፕሮፓጋንዳ ላዩ ላይ የቀቡት የበረከት ልጆችና መለስ ዜናዊ ካልተጠየቁ ኢትዮጵያ ውስጥ ማን ነው አማራ ለመታረድ የሚጠየቀው? አብይ አህመድ፣ ብርሃኑ ነጋ፣ ኢዜማ፣ የኢዜማ አባላቶች እ? እንዴት አይነት ቅጥፈት ነው እናንተን የሚያዳምጥ? እነሱ ህወሓትን ለማዳን፣ ህወሓት ላይ የሚደረገውን ጫና ለማዳን ይወስዱና ጉዳዩን ከአማራ ጋር ያገናኛሉ። ምክንያቱም የተሰጣቸው mission አማራን ከአብይ ጋር አጣልቶ ወያኔ ማዳን ነው። ይወስዱና everything እስክንድር ነጋ ሊገደል የነበረው በህወሓት ኤጀንቶች ነው። በጁንታው በታሰረ ነው። በጁንታው በታሰሩት እስክንድር እንደሚገደል ቀድሞ ያውቁ ነበረ እነሱ መረጃ። ምክንያቱም አብሮ ነው ሴራውን ሲያቀናጁ የነበረው። ቀደሙና ግን እስክንድር ላይ የደረሰውን ችግር ቀድሞ ምን አረጉ? ኦሮሙማ እስክንድርን ሊገል ስለሆነ እስክንድር ከተገደለ አብይ አህመድ ተጠያቂ ነው ብሎ እንትን ሰሩ። ተመልከቱ። ምክንያቱም ዋና ዓላማቸው እስክንድር ሳይሆን፣ እስክንድር ቢሞትም እስክንድርን ሳይሆን እነሱ ተቆርቋሪነታቸው አብይ አህመድን እንዴት አድርገን ከአማራው ጋር እናጣላው ነው። እንዴት ከአማራው ጋር እናባላው ነው። እስክንድር አንዳርጋቸውና ጽጌና ብርሃኑ ነጋ የኢትዮጵያ ጠላት ከሆኑ ኤርሚያስ ለገሰና ሀብታሙ አያሌ በላይ ስለ ብርሃኑ ነጋ ኢትዮጵያዊነት፣ ስለ እስክንድር ነጋ ኢትዮጵያዊነት የሰበከን ሰው የለም። ኤርትራ የኢትዮጵያ ጠላት ከሆነች ከኤርሚያስ ለገሰ በላይ፣ ከሀብታሙ አያሌ በላይ ስለ ኤርትራ መልካምነት የነገረን ሰው የለም፣ የለም። እነሱ ሲነግሩን መልካም የሚሆኑልን፣ እነሱ ሲጣሉ ክፉ የሚሆኑብን ምክንያት ምንድን ነው ነው? እስኪ እኔ መልስ የምፈልገው ይሄንን ነው። ኤርትራ ለኤርሚያስ ከሆነች መልካም ነች፣ ለሀብታሙ ከሆነች መልካም ነች። ኤርትራ ከሀብታሙና ከኤርሚያስ ፖለቲካ ጋር የማትሄድ ከሆነ ብርሃኑ ነጋም የኢትዮጵያ ጠላት ነው፣ ኤርትራም የኢትዮጵያ ጠላት ነች። እነሱ የወደዱ ቀን እንደ ታቦት ነው እኮ የሰበኩን እንድንወዳቸው። አብሮ የሰሩ እነሱ ናቸው። ከሱ እጅ የበሉት እነሱ ናቸው። ህይወታቸው በአሜሪካ እንዲያገግም ያደረገው ብርሃኑ ነጋ ነው። በልቶ ትሪ ደፊዎች ሁልጊዜ ትሪ መድፋትና ትሪው መርገጥ ስለሚያውቁ ሆዳቸውን ያገኙበት ቦታ የኢትዮጵያን ፓስፖርት ቀደው አሜሪካን ላድን ነው የአሜሪካ ዜግነት የወሰድኩት ሲባል ያጨበጨበለት ኢትዮጵያዊ ምን ነው ኢትዮጵያ ልትፈርስ ነው ታዲያ? ዛሬ ኢትዮጵያዊ ከሆነ፣ ቀን ከሌሊት ስለ ኢትዮጵያ የሚያለቅስ ከሆነ ለምን ፓስፖርቱን ቀዶ ኢትዮጵያዊ አይሆንም? ዶናልድ ትራምፕ ኢትዮጵያ ወደ ገደል ስለሚከታት አሜሪካ ወደ ገደል ስለሚከታት ዶናልድ ትራምፕን ለማውረድ ነው ዜግነቴን የወሰድኩት ያለን ኤርሚያስ ለገሰ ዛሬ ኢትዮጵያ መከራ ላይ ነች። ኢትዮጵያን ለማዳን እስኪ የሱን ፓስፖርት እፊት ለፊታችሁ ይቅደድና ኢትዮጵያን ያድናት። አሜሪካን ለማዳን ዜግነቱን የቀየረ ሰው ኢትዮጵያ ክፉ ቀን ሲደርሳት እንዴት ነው ዜግነቱን ቀዶ ኢትዮጵያዊ የማይሆነው? ለምን ገብቶ እንደ እስክንድር ነጋ የማይታሰረው? ለምን እንደ ሌሎቹ መከራ የማይቀበሉት? ለአሜሪካ ዜግነት የተወለዱበትን ሀገር ዜግነት ቀደው የአሜሪካ ዜግነት የሆኑት አሜሪካ እንዳትፈርስ ብለው ነው። ከሀገራቸው በላይ የሚወዱት ሆዳቸው የሞላበትን ቦታ በሙሉ ያፈነድዳሉ ማለት ነው። ትናንት ኤርትራ ታጎርሳቸው ነበር። ትናንት ኤርትራ ትረዳቸው ነበር። ትናንትና ኤርትራ ለነሱ ወገን ነበረች። ያኔ ከኤርትራ ውጪ ምንም የለም ይሉን ነበር። እንደዛ ይሉን ነበር። ምክንያቱም ከኤርትራ ጥቅማ ጥቅም ይጎርሱ ነበር። በኤርትራ ስም እዚህ ይለምኑ ነበር። እዛ ላለው ሰራዊት እርዳታ ብሎ ይለምኑ ነበር። ያኔ ኤርትራ ለነሱ መልአክ ሀገር ነበረች። ዛሬ ደግሞ ኤርትራ የኢትዮጵያ አፍራሽ ነች ይሉናል። ብርሃኑ ነጋ የአማራ Mass Media ላይ ሄዶ የተናገረው ኢትዮጵያ ውስጥ ሰዎች አልሞቱም፣ ሰዎች አልተጨፈጨፉም አይደለም፣ ግን የወያኔን አጀንዳ አላራምድም ነው የብርሃኑ ነጋ። ምክንያቱም genocide ተፈጽሟል ተብሎ መንግስት መናድ የሚፈልገው የምዕራቡን ዓለም አጀንዳ አላራምድም ነው። ነገር ግን ብርሃኑ ነጋ ምንድን ላይ ነው ያተኮረው? ለዚህ ሁሉ cause፣ ለዚህ ሁሉ እልቂት፣ ለዚህ ሁሉ መከራ ህገ መንግስቱ ነው ነው ያለው። ህገ መንግስቱ ድንበር ከልሎ ሰጥቷል። ህገ መንግስቱ እንድንገነጣጠል እንድንበታተን ፈቅዷል። ስለዚህ የህገ መንግስቱ ችግር ነው፣ ከህገ መንግስት የሚመነጭ ነው ነው ያለው። ይህንን genocide ሰዎችም ያሉት ኢትዮጵያ ውስጥ ያለው ጉዳይ የአንቀጽ 39 የመገንጠል ጉዳይ ለህዝብ ስለተሰበከ ሁሉም እቺ የኔ ክልል ናት፣ እቺ የኔ አገር ናት ከሚል አኳያ የሚመጣ ጥፋት ነው ብሎ ነው የደመደመው። ይህም ብርሃኑ ነጋ አልካደም። ለምን የእስክንድር ነጋን ውሸት ዛሬ ብርሃኑ ነጋ ላይ ለመደምደም ተፈለገ ብላችሁ ጠይቁ እስኪ። ለሆዳቸው ባገኙበት ማልቀስ ይችላሉ፣ ይምላሉ፣ ይገሰታሉ። ከነሱ በላይ ምሁር፣ ከነሱ በላይ አዋቂ፣ ከነሱ በላይ ዜጋ ያለ አይመስላቸው። ከነሱ ጋር ያልተመቸ ሰው ሁሉ፣ ከነሱ ጋር ያልተራመደ ሰው ሁሉ ክብሩን ጠብቆ ለምን አይሄድም ይላሉ። ከክብራችሁ የወረዳችሁ ሆዳሞች እናንተ ናችሁ እንጂ ብርሃኑ ነጋ እናንተን ልመነው ወደ እናንተ አልመጣም። እናንተ ናችሁ ወደ ብርሃኑ ነጋ የመጣችሁት። እናንተ ናችሁ ብርሃኑ ነጋን ጥላችሁ ሄዳችሁት። ብርሃኑ ነጋ ከግብፅ 500 ሚሊዮን አለ ወሰደ ኢትዮጵያን ለመሸጥ አሉ። አስቅም። ለማኝ እንዴት ሀብታምን ሊያማ ይችላል? እስኪ በእናታችሁ ለማኝ ሀብታም ከኪሴ ብር ሰረቀ እንደማለት እኮ ነው። ብርሃኑ ነጋን ከኢትዮጵያ ኢትዮጵያን ለመሸጥ $500 ከግብፅ ተቀበለ፣ የግብፅን ተላላኪነት ነው የሚፈጽመው ብርሃኑ ነጋ ብለው ኤርሚያስ ለገሰ ሲያነሳ ይሄ ማለት ሀብታም ድሃ ሀብታምን በሌብነት አማ ማለት ነው። ኤርሚያስ ለገሰ $100,000 ከኪሴ ሰረቀኝ ብርሃኑ ነጋ ብሎ እንደማማት፣ 100,000 ብር ከኪሴ ሰረቀኝ ብሎ እንደማማት ነው። ወንድሜ ብርሃኑ ነጋ በሌላ ነገር የስልጣን ጥማት ሊኖረው ይችላል። በቃ ስልጣን መያዝ እፈልጋለሁ ብሎ ለስልጣን ዋጋ ሊከፍል ይችላል። አገሩን ወዶ ዋጋ ሊከፍል ይችላል። ብር ግን ዘር ማንዘርትን ገዝቶ አሽከር ማድረግ የሚችል አቅም አለው ብርሃኑ ነጋ። አንተ የምትለፈልፍባትን YouTube አንድ ሻይ ቤት ገብቶ ከፍሎ የመውጣት አቅም አለው ብርሃኑ ነጋ። ዘረ ኬክ ነው እንጂ ዘረ ድሃ አይደለም ብርሃኑ ነጋ። ይህንን እውነታ ተቀበሉ። የለማኝ ልጆች እንዴት የሀብታምን ልጅ ታማላችሁ? ቁጭ ብላችሁ በገንዘብ በኮቾሮ ያደጋችሁ ልጆች እንዴት በኬክ ያደገው ልጅ በገንዘብ ታማላችሁ? በገንዘብ ብትታሙ እናንተ እንጂ አገር በመሸጥ ብርሃኑ ነጋ በገንዘብ ሀገር ይገዛል እንጂ ሀገር አይሸጥም።
ሀገር ይገዛ ይሆናል እንጂ ሀገር አይሸጥም። ምክንያቱም base ኡ background ኡ ለገንዘብ ብርሃኑ ነጋ የኢትዮጵያን ብሔራዊ ጥቅም አሳልፎ ሸጠ ብለህ ስታማ ድሃ ሀብታምን አማ እንደማለት እኮ። በኮቾሮ ያደገ፣ ኬክ በልቶ ያደገውን ሰው አንተ ድሃ ብሎ ሰደበው እንደማለት እኮ ነው። እፍረት የሚባል ነገር የለም። ነውር የሚባል ነገር የለም። እኔ ብርሃኑ ነጋም በፖለቲካ አመለካከቱ የማልቀበላቸው አብሬ ሄለንዬ እንዴት ነሽ እኔ ቆንጆ የማልቀበላቸው ነገሮች ሊኖሩ ይችላሉ። ብርሃኑ ነጋ ግን ለገንዘብ ብሎ ኢትዮጵያን ለግብፅ ሸጠ ብለህ ስታማ አንተ ምን ትባላለህ ለማለት ነው። አንተ እኮ የኢትዮጵያ ምስኪኗን ሀገርህን citizen ኤን የቀየርኩት አሜሪካን ከውድቀት ለማዳን ነው ብለህ እኮ የኢትዮጵያን ሕዝብ ላይ ጆሮ ላይ ቀለድክ ሰው ነህ። አንተ ነህ እንግዲህ 500,000 ብር ከግብፅ ቢቀበል ወያኔን እንድትታገሉ maybe እሳት ውስጥ የእናንተን ደሞዝ ከፍሎ እናንተን ሆድ ሞልቷችሁ ይሆናል። የበላችሁበትን ትሪ ሰባሪዎች ስለሆናችሁ ብርሃኑ ነጋ 500,000 ብር ተቀብሎ የኢትዮጵያን ለግብፅ ሊሸጥ አያረግም። Maybe እናንተ እንድትለፈልፉ እንደ ውሻ በወቅቱ ገንዘብ ስላልነበረው ከግብፅ ተቀብሎ እናንተን እንደ ውሻ አስጮኋቸው ሊሆን ይችላል፣ ቀጥሯችሁ ማለት ነው። እኔ ብርሃኑ ነጋና እስክንድር እንትና አንዳርጋቸው ጽጌ ፊት ለፊት ቆሜ የማውራት ሞራል የለኝም ብለህ በተሰነጠቅከው አፍ ዛሬ ብርሃኑ ነጋንና እስከ አንዳርጋቸው ጽጌ ክብራቸውን ዝቅ አድርገህ ለመናገር ስታሽቃብጥ ነውር አይደለም? ምን ነው እንዳላየ እንኳን ቢያጠፉ እንኳን እኔ ብሆን በቃ ክብሬ የማይመጠነኝን ከኔ በላይ የሆነውን ሰው እንደዚህ ነው የማልፈው፣ እንዳላየው እንደዚህ ብዬ ማለት ነው። ብርሃኑ ነጋ ጥሩ ኑሮ መኖር የሚችል፣ አሜሪካ ውስጥም እንዳንተ ዩቱብ ላይ ሸቅሎ ሳይሆን ዩኒቨርሲቲ አስተምሮ መኖር የሚችል፣ አገሩን በኬክ ያደገ፣ አንተ በረንዳ ላይ ወዲህ በሉ ብለህ የሂልተን ሆቴልና የሸራ የእንትን የዋቤ ሸበሌን እና የቤተ ክርስቲያንን ዘኬ በልተ ያደግከው የለማኝ ልጅና ኬክ በልቶ ያደገ የነጋን ልጅ በገንዘብ አላማም እኩል እኔ። አንተ ገንዘብ ከፈለክ እናትህን ትሸጣለህ። ብርሃኑ ነጋ ግን ለእናቱ ሀገር ይገዛል እንጂ ሀገር አይሸጥም። ምክንያቱም መሰረቱ በኬክ ነው ያደገው። ይሄ reality ነው። ኮሾሮ ቂጥ ውስጥ ደርቆ ሆድ ውስጥ ደርቆ ያደግክ ሰውዬ ብርሃኑ ነጋ 500,000 ብር ተቀብሎ የኢትዮጵያን ብሔራዊ ጥቅም ለግብፅ ሸጠ ብለህ ስትናገር አንተ ታዲያ ምንን ሸጠ? እናትህን ሸጥክ እንበል? እናትህን ለገንዘብ ሸጥክ እንበል? ትሸጣለህ ነገሩ። እናንተ ሁለታችሁ ከበረከት ልጆች ጋር የሆናችሁ ትሸጣላችሁ። ዛሬ እንደ ትልቅ በቃ የታጋይ በምን መለኪያ ነው በረከት ስር የሰራ ሰው እና በረከትን የታገለ ሰው እኩል የአማራ ጠላት ብርሃኑ ነጋ ሆኖ እናንተ የአማራ ወዳጅ ሆናችሁ ለአማራ መቆም እንዴት ምን አድርጎ ነው አማራን የሚጠላው ብርሃኑ ነጋ ይላሉ። እንደናንተ መዋሸት አይችልም ሰውየው። የንግግር ችሎታም የለውም ብርሃኑ ነጋ። የስራ ሰው ነው። የጭንቅላት ሰው ነው። ተሰጥኦ ያስፈልጋል። እኔ ፖለቲካን በመተንተን ብርሃኑ ነጋን እበልጠዋለሁ። ፖለቲካን በመተንተን ከአንዳርጋቸው ጽጌ እበልጣለሁ። ፖለቲካን በመተንተን ከሌሎች ተናጋሪዎች እኔ በጣም እበልጣቸዋለሁ። መናገርና መስራትና ማውራት ይለያያል። ሁሉም የራሱ ገጸ ባህሪና talent አለው፣ talent አለው። ብርሃኑ ነጋ በስራ እናንተን እንደገና የእድገታችሁን እስከ ዛሬ ስንት ኮሾሮ በልታችሁ ጭንቅላታችሁ እንዳደገ በኢኮኖሚ ቁጭ ሊያደርጋችሁ ይችላል። እስካሁን የወጣባችሁን ወጪ፣ ስንት ኮሾሮ እንደበላችሁ፣ ከልጅነታችሁ አንስታችሁ ስንት ለምናችሁ ውፋ እንደበላችሁ፣ ቡሌ እንደበላችሁ ብርሃኑ ነጋ የኢኮኖሚ የሰውነታችሁን body ለክቶ ይሄ ሆድ የዚህን ያህል ገንዘብ ጨርሷል ብሎ ሂሳቡን ቁጭ ሊያደርግላችሁ ይችላል። ሌላ ነገሩን ተውትና እንዴት ከእስክንድር ነጋ ውሸት ወደ ፕሮፌሰር ብርሃኑ ነጋ ይሻገራል? እስክንድር ነጋን ኦሮሙማ ሊያስገድለው ነው ብለህ ዛሬ እሱን እኮ ታስተባብላላችሁ ብዬ ነው እኔ ፍጥጥ ብዬ ስጠብቃችሁ ርዕሱ ምን አደረጉት? ሰውን ለመሸወድ በቃ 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 ከእስክንድር ነጋ ወደ ብርሃኑ ነጋ እንሂድ። ስሙ አባታቸው አንድ ስለሆነ ሰው ይምታታባቸዋል። ይሄንን ህዝብ ሆፎፌ፣ የፌስቡክ ሆፎፌ like እና share የሚያደርገን ደግነቱ ደስ የሚለኝ ወሬ ፍለጋ ምን አሉ ደግሞ ሀገራችን ላይ ምን መርዝ ዘሩ ብሎ ቁጭ ብሎ የሚያያቸው 40,000 ሰው፣ 50,000 ሰው አይቷቸው ሀሳባቸውን የሚደግፍ 2,000 ሰው like ብቻ ነው ያላቸው። ሀሳባቸውን የሚደግፍ የእናንተ ተመልካች፣ የእናንተን idea የገዛ የጁንታ ተረፈ ምርት ሀሳብ ደጋፊ 2,000 ሰው ነው like ላይ ያላችሁ። እኔ ስንት ሰው አየ ብዬ የማስበው ሀሳቡን የገዛ ሰው ያደርጋል። እንዲህ ይሄ ሀሳብ እገዛዋለሁ። ይሄ አሁን መስፍንን ሀሳብ የሚደግፉ በነ ኤርሚያስ እየየ መንደሮች ላይ የምሰጠውን ሀሳብ የገዙ ሰዎች share ያደርጋሉ፣ like ያደርጋሉ። ሀሳቤን ስለደገፉ። የነ እየየ መንደርንም የሚደግፍ ሰው ምን አወራችሁ ብሎ በስጋት ድሮ ጀዋርን እኔ አልደግፈውም፣ ግን አዳምጣለሁ idea ውን። አሁን እነ ኤርሚያስን አልደግፍም፣ ለመተቸት አዳምጣቸዋለሁ። ኢትዮጵያ ላይ ደግሞ ምን መርዝ ዘሩ ብሎ በስጋት የሚያዳምጣችሁ 50,000 ሰው ውስጥ 2,000 ሰው ነው እናንተ ደጋፊ like ና like ያደረገላችሁ። ምክንያቱም መልካም ሀሳባችሁ ሌላ ሰው ጋር እንዲደርስ ማለት ነው። ይኸው 5,000፣ 6,000 ሰው፣ 40,000፣ 80,000 ሰው አየኝ ሲሉ እስቃለሁ። እናንተን ሀሳብ የደገፈው ከጁንታ ተረፈ ምርት ጋር ተደምሮ ጠቅላላው እውነት ለአማራ ነው የሚያወሩት ብሎ ያልገባው ይሄ ዘረኛው አማራ like ሲያደርግልህ 2,000 ሰው ነው ያንተን ሀሳብ የደገፈው። የእናንተ ሀሳብ የተሸጠው ለ2,000 ሰው ብቻ ነው ከ40,000 ሰው ተመልካች። እኔ 100 ሰው ቢከተለኝ 50 ሰው የኔን ሀሳብ ይገዛል። 50 like ይኖራል። አሁን like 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 አርጉት። አሁን ሄሌንዬ like like አርጉት። የኔን ሀሳብ የገዛችሁ ብርሃኑ ነጋ ላይ ከእስክንድር ነጋ ውሸት፣ እስክንድር ነጋን ኦሮሙማ ሊገለው ነው ብሎ የኢትዮጵያን ሕዝብ ከዋሹ በኋላ እስክንድር ነጋ በሀበሻ ላይ ራሱ የሰጠውን መንግስት የጁንታው ተረፈ ምርት ኮማንዶ አፍኖ ሊገሉኝ ሲሉ አስወጡኝ ብሎ ራሱ የገለጸውን ዜና ሲሰሙ ኦ ኦ ኦ ጉድ ሆነናል፣ እንግዳው ይሄን ዜና በብርሃኑ ነጋ እንቀይረዋሉና ከእስክንድር ነጋ በአንዴ ፕሮፌሰር ብርሃኑ ነጋ ላይ፣ ዶክተርን አልፋችሁ ፕሮፌሰር ላይ፣ አንድ ተራ ሰው ብርሃኑና እስክንድር እንዴ ምን ነካችሁ? ብርሃኑ ነጋ ዓለም አቀፉ ማህበረሰብ አሁን ኢትዮጵያ ውስጥ ምን ለመግባት ስለፈለገ genocide ተፈጽሟል ብሎ የሚያራግበው ፖለቲካ ስለገባው ነው። አሁን አልቀበለውም ግጭት ነው ያለው። ኢትዮጵያን ለመታደግ ነው። Genocide ከሆነ አንድ ብሔር ላይ እሬቻ ላይ 700 ሲገደል መቼ ነው genocide ብሎ ዓለም አቀፉ ማህበረሰብ አዋጅ ያወጣው? ከዚህ በፊት በዘራችን በብሔራችን ብሔር እየተጠራ ኢትዮጵያ ውስጥ ሲገደል አልነበረም? መቼ ነው genocide ብሎ ጽፎ የሚያውቁት? የዓለሙን ፖለቲካ ስለገባው ነው ብርሃኑ ነጋ የወያኔ ነፍስ አባቶችን ለማዳን genocide genocide የሚሉት አማራው ስለሞተ ኦሮሞ ስለሞተ አይደለም። የ genocide ጩኸት ወያኔን ከመቃብር ለማውጣት የሚጮው ጩኸት ስለገባው እንደናንተ አጥቦ በዚች መነጽር ስለማይ no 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 no፣ ይሄ የውስጥ ግጭታችን ህገ መንግስቱ ያመጣው ግጭት ነው ያለው። ምክንያቱም ወያኔ የፈጠረው ጦርነት አገር ውስጥ ብዙ መከራ ስላመጣ ማለት ነው። በዚህ መልክ ተረድቶ አገሩን ለመታደግ ያደረገውን ፕሮፓጋንዳ፣ የፖለቲካ ጨዋታውን ያደረገውን አማራ ላይ፣ አማራ ላይ፣ አማራ ላይ፣ ኢዜማ ላይ፣ እከሌ ላይ፣ እከሌ ላይ፣ አገር ክደት፣ አገር ክደ አሜሪካን እንታደጋለው ኢትዮጵያ ትፍረስ ብለህ ፓስፖርት የቀየርከው አገር ያልካድክ ብርሃኑ ነጋ፣ በረሃ ለበረሃ የሚከራተት በኬክ ያደገ ሰውዬ ኬኩን ትቶ ኮቾሮ ሲበላ አንተ በኮቾሮ አድገ ኬክ ለመብላት አሜሪካን ዜግነት የጠየቅ እንዴት ብርሃኑ ነጋን የመውቀስ ሞራል ይኖሯቸዋል? እንዴት? በምን መለክ? እግዚአብሔርን እኔ እንኳን ፈይሳ ሮቢ በወተት ነው ያሳደገኝ፣ ኬክ ባልበላ ማለት ነው። እናንተ በአዲስ አበባ ውስጥ ፖፖ ላይ የሸናችሁ ፖፖ ላይ ደፍታችሁ ያደጋችሁ አይደላችሁ እንዴ? ሽንት ቤት እንኳን የምትቀመጡት አርጂን ውስጥ አይደል እንዴ? በዚህ አይነት አስተሳሰብ አድርገህ ብርሃኑ ነጋን የመውቀስ ሞራል እንዴት ይኖራል? ስነ ልቦና እኮ ከአስተዳደግ ነው፣ ከአካባቢ፣ ከመሰረት። እንዴ እናንተ አሁን trash የሆናችሁት ሽንታችሁን እንኳን የተቀመጣችሁት በውሃ ፍሳሽ አርጂን ውስጥ ሽንት ስትቀመጡ ኖራችሁ ከብርሃኑ ነጋ ጋር ራሳችሁን ማወዳደር ከስነ ልቦና አንጻር በጣም ስህተት ነው። አበበ በለውን የሚዋሸው አይነት ውሸት ማለት ነው። አብይ አህመድ ንግግር መልካም ተናጋሪ ነውና ንግግር ይችላልና ኮፒ አድርጎ ነው አምጥቶ ብሎ አበበ በለው የሚባል YouTuber ለቃሚ መስፍን ፈይሳ ከማን ነው ታዲያ ኮፒ የሚያደርገው? ንግግር ኮፒ ማድረግ፣ የመናገር ችሎታ ማዳበር፣ ከሰው አይቶ መናገር። ታዲያ እዚህ ምድር ላይ ከሰማይ ሲወርድ ንግግር ተምሮ የመጣ ሰው አለ? ፕሮፌሰርነት የምታገኘው እኮ ተምረህ ነው። ዶክተሬትን የምታገኘው ተምረህ እኮ ነው። ኢንጂነር የምትሆነው ተምረህ ነው። ከሰው ቋንቋ ተምረህ፣ አነጋገር ተምረህ ወደ አገርህ አምጥተህ ያ የመልካም ንግግርን አገርህ ፖለቲካ ውስጥ ብትጠቀምበት ወንጀል ነው? አብይ አህመድ እንግዲህ አንብቦ አንድ ቀን መድረክ ላይ ሲያወራ አላየንም። ማይክ ይዞ ነው፣ እንደኔ ማስታወሻ ይዞ እንኳን አያወራም። እንደኔ ነው። አሁን እኔ ማይክ ይዣለሁ። እነሱ ብርሃኑ ነጋ፣ እንትና ኤርሚያስ ለገሰና ሀብታሙ አያሌ ከጎናቸው ማስታወሻ እያነበቡ ሲያነቡ፣ ይኸው እኔ ምንም የለኝም። እዚህ ውስጥ ነው፣ ጭንቅላቴ ውስጥ ነው save አድርጌ የማወራው ያወሩትን ነገር ማለት ነው። የእስክንድር ነጋን ውሸት በፕሮፌሰር ብርሃኑ ነጋ ስትቀይሩ የአማራ ሕዝብ እንደው ሞኝ፣ ጅል፣ ጎዋ አረጋችሁት እንዴ? እንዴት? በምን መለኪያ? መጀመሪያ ወያኔዎች እስክንድርን ነጋን ለመግደል እንዳደረጉ እናንተ ቀድማችሁ ታውቁ ነበር። ምክንያቱም እንዲገደል ተነጋግራችኋል። ከዛ ይሄውና እስክንድርን ያስገደለው አብይ አህመድ ነው ብላችሁ እስክንድር ደጋፊዎች አመፅ እንዲያነሱ ነበረ ያዘጋጃችሁ። ቀድማችሁ እናንተ ተነተናችሁ። ሀበሻ ውሎ ይግባ ዘሀበሻ እስክንድርን ቃሊቲ ድረስ ሄዶ ክንፉ አብርሃ ነው ማን ነው ጋዜጠኛው? አረ እኔ ጁንታዎች ሊገሉኝ ነበረ። ከስንታየሁ ቸኮል ጋር ዞን 4 ቀይሩትና አይ ዞን 4 አንችልም፣ ቃሊቲ ነው ባሉን፣ ቃሊቲ ራሳችን መርጠን መጣን ብሎ interview ሰጠ። ይሄን ዛሬ ዝም አሉና እቺን ጉዳይ ለማስተባበል ወዴት ሄዱ? ወደ ፕሮፌሰር ብርሃኑ ነጋ። ፕሮፌሰር ብርሃኑ ነጋ የተናገረው የዓለም አቀፉ የ genocide ፕሮፓጋንዳ ለኢትዮጵያ ብሎ እንዳልሆነና በብርሃኑ ነጋ ጥረትና ከሌሎች ትግል የተቀበረውን ጁንታ ከመቃብር አምጥቶ ለማስነሳት ኢትዮጵያ ውስጥ genocide ተፈጸመ የሚለውን ጨዋታ ስለገባው ነው። No, no, no፣ ኢትዮጵያ ውስጥ ያለው የህገ መንግስት ችግር ነው። ኢትዮጵያ ውስጥ ያለው ከህገ መንግስት የሚመነጭ ነው። አንቀጽ 39ን ሰጥተ እንድትበታተን ሰጥተ ከህገ መንግስት ውጪ ልዩ ኃይል አቋቁመ ይሄንን ነው የብልጽግና ሰዎች ይሄንን ስናወራ ያምናሉ። መዓት መልካም ነገርን አንስቷል። ጥቂቷን ብቻ እኔ genocide የሚለውን አሁን አላምንም። ያ የአውሮፓ የአሜሪካ ጫና በሷ መንገድ ወደ ኢትዮጵያ ውስጥ ጣልቃ ለመግባት ስለገባው ብርሃኑ እቺን ቦታ ድና አደረገ። እቺን ወሰዱና ብርሃኑ ነጋ የአማራ ህዝብ ላይ ክደት ፈጸመ። ወንድሜ፣ አማራ ህዝብ ከኢትዮጵያ ውስጥ በዘሩ እንዲገደል ቄራ ወስዶ ያሳረደው ማን ነው? ታምራት ላይኔ ማን ነው? በረከት ስምኦን ማን ነው? የበረከት ስምኦን ቡችሎች ኤርሚያስ ለገሰና ሀብታሙ አያሌው። በሬ ላነሳልሽ ነበር አልቻልኩም። ሄሌንዬ አልችልም። በሬውን ማን ነው ቄራ የወሰደው? እሰማለሁ አይደለም? አልሰማም እንዴ? ተቋረጠ? ተቋርጧል። ተቋርጧል። እንትኔ ኢንተርኔቴ ተቋረጠ መሰለኝ። አልሰማም። ሀሎ። ሄሌንዬ፣ አንቺ ነሽ እኮ የቆረሽብኝ። አይዞሽ አይዞሽ፣ ምንም አይደለም። አሁን ተመልሻለሁ መሰለኝ። እኔ አንዱን ስልክ ቁጭ አድርጌ ስለነበረ ቤት አጠገቤ የለም። በዋናው ስልክ ነው የገባሁት። Okay, nice. So መጀመሪያ አይ ተሳስተናል፣ እስክንድር ነጋ መንግስት አዳነው እንጂ መንግስት ሊያስገድለው አልነበረም። ጁንታው ነው ለካ እስር ቤት ሊገለው የነበረው። የተሰጠን መረጃና information ስህተት ነው የነበረው ብሎ መጀመሪያ ማመን ነበረ ሰው ቢሆኑ ኖሮ።
ነገር ግን እስክንድርን ለማስገደል ራሳቸው ከጁንታው ጋር ያሴሩት ሴራ ስለነበረ፣ መረጃውንም የሚያገኙት ከራሱ ከጁንታው ስለነበር፣ ቀድሞ ሰውየው እንደሚገለው ቀድሞ ስላወቁ አብይ አህመድ እስክንድርን ሊያስገድለው ነው እስር ቤት፣ እስክንድር ቢገደል አብይ አህመድ ትጠየቃለህ ብሎ ማስጠንቀቂያ ሰጡ። አሁን ዛሬ ያ በእስክንድር ነጋ በራሱ አንደበት ሲጋለጥባቸው ምን ቀይሮ መጡ? እችኛዋን ጨዋታ ለመቀየር ብርሃኑ ነጋ አማራ ሕዝብ ላይ ክህደት ፈጸመ፣ ጥላቻ። ማን ነው እንዴ? ወንድሜ፣ አማራ ዛሬ ለመታለል ታፔላ ከወያኔ ጋር ነፍጠኛ አማራ ብሎ ያስተማረው እኮ ራሱ እነ ታምራት ላይኔና በረከት ስምኦን። ታዲያ ወያኔን ለምንድን ነው የምትከሱት? በረከት ስምኦን የማይከሰስ ከሆነ፣ ታምራት ላይኔ የማይከሰስ ከሆነ፣ ኤርሚያስ ለገሰ የማይከሰስ ከሆነ፣ ሀብታሙ አያሌ የማይከሰስ ከሆነ ለምንድን ነው ወያኔን የምትጠሉት? የአማራ ልጆች እስኪ ንገሩኝ። እነዚህ ናቸው እኮ ዋናዎቹ። አማራ ነፍጠኛ ብሎ እኮ ስብከት ሰብከው ሌሎችን አማራ በጠላትነት እንዲፈረጁ አድርጎ ዛሬ ጄኖሳይድ ከተፈጸመበት እነሱ በወቅቱ የሰሩት ሴራ እኮ ነው። እነሱ የተከሉት፣ እነሱ የኮተኮቱት፣ እነሱ ያበቀሉት ዘር እኮ ነው በቅሎ አማራን ዛሬ እየገደለው ያለው። እስኪ ንገሩን። ብርሃኑ ነጋ በምን ፎርሙላ ነው የአማራ ጠላት የሚሆነው? ብርሃኑ ነጋ አንዱ ጠላቱ ጁንታና ጁንታና ተረፈ ምርቱ ነው። እነሱ እንዳይመለሱ የፖለቲካ ጨዋታ ይጫወታል። ዛሬ ጄኖሳይድ ተፈጸመ፣ የሆነ ብሔር የሆነ ብሔር ገለዋል። እሱን ዓለም አቀፉ ማህበረሰብ ኢትዮጵያን ለማፈራረስ ፕሮፓጋንዳ እንደሚጠቀሙበት ስለገባው የወያኔን አጀንዳ አላራግብም ነው የብርሃኑ ነጋ። እናንተ ደግሞ የወያኔ ኤጀንቶች ስለሆናችሁ አማራን ሲያስገድል የኖረ ስርዓት ደግፋችሁ፣ አማራን ሲያስፈርጅ የነበረ ስርዓት ጄኖሳይድ አልተፈጸመም ብሎ አማራው ላይ ክደት ፈጸመ። አማራ ሞኝ ነው። ጎንደር አላየህም እንዴ? ጎንደርን አላያችሁም እንዴ? ብርሃኑን እንዴት እንደሚቀበል ጎንደር አላያችሁም እንዴ? ብልጽግናን እንዴት እንደሚቀበል ዳር ዳር ትላላችሁ። ደግሞ አማራውን ራሱ ለመከፈል እኮ ጎንደሬዎች የነ አምባቸው ደጋፊዎች ስለሆኑ ነው አብንን ጠልተው ብልጽግናን የሚደግፉት ብሎ ራሱ አማራን እኮ ለመከፋፈል ዳር ዳር ይሄዳሉ። በጥቃቅን ዘረኝነታቸው በመንደር ተከፋፍለው የነ አምባቸው ይሄን ሴላችሁን ይሄን ደባችሁን አማራ አይገባውም። ካልገባውማ እውነትም አማራ ሞኝ ነው ማለት ነው። ለነገሩ 90% የእናንተ ደጋፊ የጁንታው ተረፈ ምርትና ጁንታው መኖር ለነሱ ጥቅም ነው ብሎ የሚያስቡ ከግሪሳም ከአማራውም ከኦሮሞውም ከምኑም የጁንታው መኖር ለእኛ ጠቃሚ ነው ብሎ የሚያስቡ ከዚህ ሶስቱ ብሔሮች የተወጣጡ በአንድ ቋት ውስጥ ያላችሁ እናንተን ይደግፋሉ። እኔ እኮ ለምን አንድ ላይ አትደመሩም ነው። ህዝብን ከምታጭበረብሩ ዋና ዓላማችሁ ጁንታውን ማትረፍ ነው። ዋና ዓላማችሁ አብይን መጣል ነው። የኦሮሞ ግሪሳም ይሄ የጁንታው ኤጀንትም እየየ መንደሮችም ጁንታውም ዋና ዓላማችሁ አብይን መጣል ነው አይደል? የጋራ ጠላታችሁ አብይ ከሆነ ለምንድን ነው አንድ ወንበር ላይ የማትቀመጡ? ለምንድን ነው ህዝብ የምታጭበረብሩት? እኔ ለአማራ ነኝ፣ እኔ ለትግሬ ነኝ፣ እኔ ለኦሮሞ ነኝ ከምትሉ ዋና ዓላማችሁ ኢትዮጵያን ማፍረስ ነው። ዋና ዓላማችሁ አብይን ከስልጣን ማውረድ ነው። እሱ ከወረደ እኛ እንታረቃለን ብላችሁ ነው አይደል የምታምኑት? ለምንድን ነው በተናጠል የምትንቀሳቀሱት? እሱን ለምንድን ነው የማትመልሱት እንዴ? ብርሃኑ እንትና እኮ አሉላ ሰለሞን ጋር እኮ ኤርሚያስ ለገሰና ሀብታሙ ሄዳችሁ እኮ አብራችሁ መስራት ነው ያለባችሁ። እንደዚሁም እነሱ ፋይናንስ አላቸው። ያለ ድካም ገንዘብ ታገኛላችሁ። በግልጽ እኮ ራሳችሁን አሳውቃችሁ መሄድ ነው ያለባችሁ። ከነ አቦ ምስማሬ ከነ ሕዝቅኤል ገቢሳ ጋር አሁን የነ እንትን ሀብታሙ እኮ በግልጽ ወደ ኦሮሞዎቹ ጽንፈኞች እየተጠጋ ነው። አሁን ጀዋርን ያደንቋል። አሁን መራራ ጉዲናን ያደንቃል።
አብይን የሚቃወሙ የኦሮሞ elite ኦችን በሙሉ ያደንቃል። አሁን እንዲያርጓቸው፣ ኦሮሞዎችን እንዲያርጓቸው የሚፈልጉት ዋናው ዓላማቸው ምንም ይሁን ምን ጁንታውን የቀበረውን አብይ አህመድን መቅበር ነው የነሱ ዓላማ። ለምንድን ነው አንድ ላይ የማትመጡት? ለምንድን ነው አንድ category ላይ የማትደመሩት? ለምንድን ነው በተናጠል ህዝብ የምታደናብሩት? በቃ እኛ እኮ ኦሮሞ አማራ ብለን የጋራ ጠላታችን ወያኔ ነው ብለን አብረን ቀብረናል። ዛሬ ደግሞ የጋራ ጠላታችሁ አብይ አህመድ ከሆነ ጁንታውም የጁንታ agent ኦችም እየየዎችም ግርሳዎችም በቃ ተደራደሩና አንድ ወንበር ላይ ቁሙ። ለምንድን ነው የምታደናብሩት ህዝብን እንዴ? አማራውም በቃ እናንተን አብይ ጠላቴ ነው ካለ ከእናንተ ጋር ይቆማል። ኦሮሞም ጠላቴ ነው ካለ ከእናንተ ጋር ይቆማል። ትግሬውም ጠላቴ ነው ካለ ከእናንተ ጋር ይቆማል። ለምንድን ነው አብይን ማውረድ? እሺ ቀላል ነው። ከዛ በኋላ ህዝቡ ምን ልታረጉ ነው? እናንተ በሽመል እንደገና መልሳችሁ ደግሞ ስትቀጣቀጡ ይሄ የአገር ማፍረስ አጀንዳ እንጂ አገር የማዳን አጀንዳ አይደለም። አገር ለማዳን የሚፈልግ ሰው መጀመሪያ የሚታገለው ትግል ላይ አብሮ ይግባባል። በቃ አብይን ብንጥል ከዛ በኋላ ምንድን ነው የሚቀጥለው? ሀገራችንን እንዴት ነው የምንቀጥለው? ስለዚህ እንስማማ። መጀመሪያ እኛ ተስማሙ፣ መጀመሪያ ተነጋገሩ። ሶስታችሁ ኢትዮጵያ አብይ ቢወርድ ምንድን ነው የምታደርጉት? ተነጋገሩ፣ ተግባቡ። ከዛ ከተግባባችሁ በኋላ ኃይላችሁን ጉልበታችሁን አንድ ላይ አድርጉ። እኔ አገሬን ማዳን ስለምፈልግ ለእናንተ ምክር የምሰጠው እናንተም ብትመጡ ሀገር እንዳትፈርስ ነው የምፈልገው። እኔ አብይ ስልጣን ላይ ተቀመጠ አልተቀመጠም አይደለም የኔ ችግር። አብይ ካወረዳችሁ በኋላ አብይን የምትታገሉ ሰዎች ራሳቸው እንደ ጅብና እንደ ቀበሮ ነው የምትተያዩት። So ከዛ በኋላ የሚመጣው solution ምንድን ነው ነው? እሱን solution ሳትመልሱ፣ እሱን መፍትሄ ሳታስቀምጡ፣ እርስ በራስ ወደ ጎን እየተነካከስክ፣ እርስ በራስ በዚህ ጋር ጠላቴ ነው እያልክ፣ መልሰህ ደግሞ አብይ ካልወረድክ ብትል አገር ያለ መሪ ቀርታ ብትንትኗ እንድትወጣ ነው። ይሄ የግብፅ ተላላኪ ነው የምንለው ብርሃኑ ነጋ 500,000 ተቀብሎ በኬክ ያደገ ልጅ በኮቾሮ ያደገው ኢትዮጵያን አይሸጥም ብዬ አልጠራጠርም። ምክንያቱም አሜሪካን ለማዳን ዜግነቱን የቀየረ ዜጋ ኢትዮጵያን ልትፈርስ ስትል የአሜሪካን ዜጋ ቀዶ አገሩ ገብቶ ኢትዮጵያን ማዳን ከተወ ብጥርቃምና ቀዳዳ ውሸታም የኢትዮጵያን ሕዝብ እያታለለ ለመብላት የሚፈልግ ሆዳም በሬ ነው ማለት ነው። ሆዳም በሬ። እንዴ! ለአሜሪካ አሜሪካ እንዳትፈርስ ዜግነትህን ቀይረ ለአሜሪካ ብለ ወደ አሜሪካ የገባ ዜጋ ኢትዮጵያ እየፈረሰች ነው ብለህ እያወራ ኢትዮጵያ እንዳትፈርስ ዜግነትህን መልሰ ወደ ኢትዮጵያ አትገባም? ይሄንን እንዴት አይጠይቅም ያንተ ተከታይ? ይህንን እንዴት ጥያቄ አያነሳልም ያንተ ተከታይ? ኤርሚያስ፣ ግዙፏ አሜሪካ እንዳትፈርስ ብለ አዝነህላት የአሜሪካን ዜጋ ተቀብለ ትራምፕን ከስልጣን ላይ ካወረድክ ለምንድን ነው ዜግነትህን አሁን ወደ ኢትዮጵያ መልሰ አብይ ኢትዮጵያን ሊያፈርስ ስለሆነ ወደ ኢትዮጵያ ተመልሰ ኢትዮጵያ ዜግነትህን መልሰ እስክንድር ነጋ የሚከፍለውን ዋጋ ለምን አትከፍልም ብላችሁ እስኪ ጠይቁት፣ ጠይቁት። እንደዛ ነው መጠየቅ ያለበት። እንደ ጥሩምባ ሲነፋችሁ በየቀኑ ትናንት እስክንድር ነጋን አብይ ሊያስገድለው ነው ብለው ሲነፋችሁ ውሎ ዛሬ ደግሞ ብርሃኑ ነጋ አማራ ጠላት ነው ሲሏችሁ አሚን ብሎ የሚቀበል አማራ አለ? ትናንትና እኮ ነው እስክንድር ነጋን ኦሮሙማ ሊያስገድለው ነው አለው። ዛሬ ደግሞ አብይ አህመድ ብርሃኑ ነጋ ለኦሮሙማ ብሎ ነው አማራን የሚጠላው ይላቸዋል። ብርሃኑ ነጋ ጋር ያሉት እኮ 95%ቱ የአማራ ልጆች ናቸው። እንደ ኤርሚያስ ለገሰና እንደ ሀብታሙ ከርሳም ያልሆኑ፣ ወያኔን በመታገል ዋጋ የከፈሉ፣ ዓላማና ትግልና ማንነት ያላቸው 99ኙ% የኤርሚያስን ያክል ለአማራ ሳያስቡ ቀርተው ነው እነሱን መናቅ እነሱን መስደብ ማለት ነው። የሀብታሙ አያሌና ለአማራ ማሰብ ብርሃኑን አይቶ እያዩ አማራን ሊያጠፋ ነው፣ ጸረ አማራ ነው ብርሃኑን ብሎ ነው አብረው የሚታገሉት። ምን አይነት ከርሳም ሆዳም ነህ እባክህ። አሁን አንዱዓለም አራጌ ብርሃኑ ነጋ የአማራ ጠላት ሆኖ ነው አብሮ 2 ቀን የሚሰራው። የሺዋስ አሰፋ፣ እነ ናትናኤል ስንቶቹ የምናውቃቸው አማራ ወያኔን በመታገል ዋጋ የከፈሉ አንተ የምታውቀውን አንተ የምታየውን ያህል ሳያዩ ቀርተው ነው። አማራ ጠላት ነው፣ የአማራ ጠላት ነው፣ ብርሃኑ ነጋ አማራ ጠል ነው። ብርሃኑ የሆነ እንትን ፈላጊ ነው፣ እድል እያየ ነው የሚያዩ። ራሳችሁን የት ጋ ነው የምታስቀምጡት ሰዎች? እናንተ እኮ አስተዳደጋችሁ፣ ማንነታችሁ እንኳን ፕሮፌሰር ብርሃኑ ነጋ የኔን ጫማ ያክል አቋም የላችሁም በኢትዮጵያ ላይ። ሆዳችሁ በተገኘበት ዋሽታችሁ መጽሐፍ ሸጣችሁ ኑሮ መኖር የምትፈልጉ ከርሳሞች ናችሁ። መለስ ዜናዊ ከመቃብር ተነስቶ እናንተን ካገዘ እናንተ እንኳን ኢትዮጵያን ምስቶቻችሁን ለመለስ ዜናዊ ትሸጣላችሁ አሳልፋችሁ። በምን የሞራል ልዕልና ነው ብርሃኑ ነጋ ላይ የምታቀረሹት? ይሄ ሰውዬ እኮ እዚህ አሜሪካ አንድ ዩኒቨርሲቲ ቢያስተምር እንዳንተ ዩቱብ ላይ like ና super sticker እና super chat ግዙኝ ብሎ እንደ ዘመናዊ ለማኝ የሚለምን ሰው አልነበረም። አቅማችሁን አቅምን ችሎ መኖር ምን ታላቅ ችሎታ ነው የሚባል ዘፈን አለ አይደል? እሱን ለምን አታዳምጡም? ዘፈን ታዳምጥ የለ እንደ ሀብታሙ አያሌው ዘፈን ታዳምጣለህ አይደለም? አቅም አውቆ መኖር ታላቅ ችሎታ ነው የሚባለው። እንዴ የአንድ ወር ደሞዙ እኮ የእናንተ የአመት ቀለባችሁ እኮ ነው የብርሃኑ ነጋ ደሞዝ የነበረው። ብርሃኑ ነጋ እኮ ኬክ እየበላ ነው ያደገው። እናንተ ፍርፋሪ እኮ ከ garbage ውስጥ ነው በልታችሁ ያደጋችሁት ኤርሚያስና ሀብታሙ። እሱ እኮ ፕሮፌሰር ነው። እናንተ በዩኒቨርሲቲ ግቢ ገብታችሁ እንደምንም እኮ ተንጠልጥላችሁ ያልፋችሁ በረከት ስምኦን ስር ገብታችሁ እኮ ካድሬ የሆናችሁ ናችሁ። የበረከት ስምኦን ካድሬ እንዴት በኢትዮጵያ ለአማራ ሕዝብ ሞራል እንዴት ይኖረዋል ለመናገር? እኔ ከኔ በላይ እኔ ነኝ ለአማራ የቆምኩት እንዴት ሊል ይችላል? ይኸውልህ ህሊና ሊወቅስ ይገባል። እኛ ነን እኮ አማራን ዛሬ ለመገደል የእኛ ቢሮ እኮ በስትራቴጂና በፕላን ኦርቶዶክስንና አማራን እንደ ጠላት ኢትዮጵያ ውስጥ እንዲፈረጅ ያደረግነው እኮ እኛ የሰራንበት መስሪያ ቤት ነው። ስለዚህ እኛ እኮ አሁን ሞራል ልዕልና የለንም። ከብርሃኑ ነጋ እኩል እንኳን ለማውራት ይሄን ጉዳይ issue አድርገን ብናነሳ ጥይቱ ወደ እኛ ነው የሚተኮሰው ማለት እኮ ነው ያለባችሁ። እንደዛ እኮ ነው ማለት ያለባችሁ እንደ ሰው ካሰባችሁ። ሰው እንዳልሆናችሁ ግን ማረጋገጫዬ ኢትዮጵያ ስትፈርስ ዜግነታችሁን ወደ ኢትዮጵያ ያልቀየራችሁ፣ አሜሪካ ልትፈርስ ስትል ዜግነታችሁን አሜሪካ አድርጋችሁ አሜሪካን ለማዳን ነው ስትሉ፣ እንግዲህ ሰው የሆነ ኢትዮጵያዊ እውነት ደሙ ኢትዮጵያዊ የሆነ እውነት ደሙ ኢትዮጵያዊ የሆነው ኢትዮጵያዊነት የሚቆረቆረው ዜጋ ከሆነ ታዲያ ሀገሬ እየፈረሰች አሜሪካ ስትፈርስ አሜሪካን ለማዳን ዜግነትን የቀየርከው በላ ዛሬ ኢትዮጵያ ልትፈርስብን ስለሆነ ዜግነትን ወደ ኢትዮጵያ ቀይርና ኢትዮጵያ የሚያስከፍል ዋጋ ክፈል ብላችሁ መጠየቅ ነው። ከልብ እነሱ ኢትዮጵያን የሚወዱ ከሆነ፣ ከልብ አማራ የሚሆኑ ከሆነ፣ ከልብ ኦርቶዶክስ ከሆኑ ዜግነታቸው፣ ሀብታሙ እንኳን ገና green card እንኳን አላገኘም። ያ ከርሳም ግን ዶናልድ ትራምፕን ለማውረድ ነው እኔ ዜግነቴን የቀየርኩ ካለ፣ አብይ አህመድ ኢትዮጵያን እያፈረሳት እያየ እንዴት ነው ዛሬ ዜግነቱን ቀይሮ ኢትዮጵያዊ የማይሆን? ለምንድን ነው ኢትዮጵያዊ የማይሆነው? እስኪ ንገሩኝ። ለምንድን ነው ዛሬ ወደ ኢትዮጵያዊነት የማይመለሰው? ብርሃኑ ነጋን ለመውቀስ ዜጋ መሆን ያስፈልጋል። ብርሃኑ ነጋ እኮ ስንት ዓመት እዚህ እየኖረ ሀገሩን ስለሚወድ የአሜሪካ ዜጋ አልሆነም። ኤርሚያስ ለገሰ ግን ገና ከመምጣቱ ሶስት መጽሐፍ ሸጦልን አሜሪካንን ለማዳን ነው ዜግነቱ የቀየረው፣ ኢትዮጵያን ለማዳን ሳይሆን። ኢትዮጵያን ለማዳን ቢሆንማ በረሃ ይገባ ነበረ። ዜግነቱን የአሜሪካንን አሜሪካ ትቅርብኝ እኔ ለሀገሬ ነው ብሎ እንዴ! ኧረ ተው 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 ተው! ኧረ በኢትዮጵያ ሕዝብ አትቀልዱ ተው። ዩቱባችሁ ሸቅሉ። ነገር ግን ሁለተኛ እንዳልሰማችሁ ይሄው 40 50 ሺህ ሰው ነው የሚያየን የምትሉት የእናንተ ተመልካች 2000 like ያደረገላችሁ የጁንታው ተረፈ ምርት ነው። የማየት የማየትማ ጂጂም እንኮ መዓት ተመልካች አላት። የማየት የማየትማ ስንቱ ተሳዳቢ እኮ ቁጭ ብሎ የሚያየው ህዝብ አለ እኮ። የማየት ማየትማ ስለ ብልግና የሚያወሩ page ኦች እኮ 200 300 ሺህ ተመልካች view አላቸው። የማየት የማየት ከሆነ ሰው መደበሪያ ያያል፣ ሲጨንቀው ያየዋል። ምን ብሎ ይሆን ሀገራችን ላይ ብሎ ያያል። ሰው በዛሬ ጊዜ የሚሰጉትን page ነው እንጂ የሚያዩት የማይሰጉትን page አያዩም። ስለ ኢትዮጵያ መልካም ነገር የሚያወራውን ሰው አያይም። አሁን ሰው ስለ ኢትዮጵያ መጥፎ ነገር የሚያወሩትን በፍርሃት ያሉ። ዛሬ ደግሞ ምን መርዝ ይዞብን ይመጡ ይሆን? ዛሬ ደግሞ ምን እሳት ይዞብን መጥቶ ይሆን? እግዚአብሔር ይገስጻቸው። Comment ኣችሁን አታነቡም እንዴ? 90% እኮ ሆዳም ብላችሁ የሚሰድባችሁ ናችሁ። እኔ ሀብታሙና ኤርሚያስን ቢሆን አፍራለሁ። 90% እኮ ተመልካቾቻችሁ እናንተ ከርሳሞች፣ ሆዳሞች፣ ባንዳዎች እኮ ነው የሚላችሁ። 2000 like፣ 34 view ኖሯችሁ 2000 like አለው ማለት 1%ም የእናንተ ሀሳብ ደጋፊ አይደለም ማለት ነው። ጀዋር መሐመድ 20 ሺህ 30 ሺህ ሰው ሲቀመጥ ሲጠቀመው ሲያየው 5000 6000 like ነበረው። ይሄን ያህል ህዝብ ተከታይ ነበረው ማለት ነው። እናንተ እስኪ የእናንተን ቪዲዮ ሂዱና በዛ የተባለው like ኣችሁ ጁንታው በሙሉ like አድርጎላችሁ፣ ደብረ ጽዮንም ነፍሱን ይማርና ከጫካ ውስጥ like አድርጎላችሁ፣ እዛ የሚዋጉ መቀሌ የሚያያችሁ በሙሉ ሁሉ like አድርጎላችሁ ጠቅላላ የእናንተን ሀሳብ የገዛው 3000 ሰው በልጦ አያውቅም። ይሄ ውርደት ነው። So ወዳጆቼ፣ ብርሃኑ ነጋ በኬክ ያደገ አገር አይሸጥም። አገር የምትሸጡ እናንተ ከ garbage ውስጥ ቡሌ በልታችሁ ያደጋችሁ ሆዳሞች፣ ሆዳችሁ ከሞላ ለየትኛውም ጉዳይ ሆዳችሁንም አገራችሁንም ምስቶቻችሁንም የምትሸጡ እናንተ በኮቾሮ ያደጋችሁ እንጂ ደረጃችሁን እወቁ። ኬክ በልቶ ያደገው፣ ኮቾሮ በልቶ ያደገው ድሃ ብሎ አይሳደብም። ነውር ነው። ምክንያቱም ድህነት አንተ ላይ ቤት ሰርቶ የገነባውን ሰውዬ እንዲህ እኔ ደረጃ የሚባል ነገር አለ እኮ። ለነገሩ ደረጃ አታውቁም። ሮዳፈክስ አራተኛ ክፍል ነኝ። አረ እኔ አራተኛም አልደረስኩም እናቴ። እኔ ገበሬ ነኝ። የአርሶ አዳሪ አልሞ ገዳይ የሚባል ወታደር ነኝ። እኔ አራተኛ ክፍል ሆነ አልሆነ ለኢትዮጵያ ፖለቲካ ደግሞ የትኛው ተምሮ የትኛው ቴክኖሎጂ ሰርቶ ነው እኔ ባለመማርና በመማር መካከል የምቀናው? አሁን ኤርሚያስ ለገሰ ዩኒቨርሲቲ ገባ ይባላል። በኤርሚያስ ለገሰ ቀናለሁ እኔ? በእስክንድር ነጋ ቀናለሁ እኔ? በሀብታሙ አያሌው ቀናለሁ እኔ? በየትኛው የኢትዮጵያ ፖለቲከኛ ነው እኔ አሁን የምቀናው? እኔ ባለመማር ብዬ የምቆጨኝ እኮ የሆነ ሰርተው በትምህርታቸው የሆነ ነገር እኔን ያህል ማውራት አይችሉም እኮ፣ ገመድ አፋዎች ናቸው እኮ። እኔን ያህል እኮ ፖለቲካ መተንተን አይችሉም። በምንድን ነው እውቀቱ የሚለካው እኮ? እስኪ ኤርሚያስ ነው ሀሳብ የሚተነትነው? ሀብታሙ ነው እኔን ያህል የሚተነትነው? ብርሃኑ ነጋ ነው? እስክንድር ነው? እስኪ የተማሩ ፕሮፌሰሮች የኔን ያህል ፖለቲካ መተንተን ይችላሉ? ማውራት ይችላሉ? መናገር ይችላሉ? በመናገር በመናገር እኔ እበልጣቸዋለሁ። ፖለቲካን እያዋዛው ሰው ውስጥ ጭንቅላት ውስጥ የመክተት ካድሬነት ነው ይችላሉ። በምንድን ነው የኢትዮጵያ ምሁርና አለመማር የምታወዳድረው? እንዴ፣ አገር በመውደድ እኔ እበልጣቸዋለሁ። ወታደር ነኝ። ለሀገር በማገልገል እኔ እበልጣቸዋለሁ። ብዙ ነገር ሰርቻለሁ ለዜጎች፣ ህይወት አድኛለሁ። እኔ ስንት ፕሮፌሰር ስንት ዶክተር በHIV ሲሞት እኔ counseling አድርጌ መልሼ እንድኖር አድርጌያለሁ። እኔ እንደ ኢትዮጵያ ውስጥ እኮ ፕሮፌሰር መስፍን ተብዬ መሸለም የነበረብኝ እኔ ነበርኩ። ግን ኢትዮጵያ ሌባውን ነው የምትሸልመው። አብዛኛውን የሰረቃትን የገደላትን ነው የምትሸልመው ኢትዮጵያ እንጂ እውነተኛ እውነት ለአገር የሰራውን ሰው አትሸልምም። እኔ ግን ለአገሬ ወታደር ሆኜ ለአገሬ ስንት ነገር HIV ላይ ህይወት አድኜ መጨረሻ አስራኝ ምን ብላኝ ነው ከሀገር ያሰደደችኝ። ሌባው ግን ክብር እንዴ አሁን ይሄ ማን ነው የወያኔ agent እማማ ዝናሽን የሚቀልድባትና ለወያኔ ሰላይ የሚሰራው ይሄ ትግራይ ልጅ እኔ የሰራሁትን አንድ ሩብ ቢሰራ መኪና ተገዝቶ አልተሸለመም። አንድ ጊዜ አይቼ ገርሞኛል። አዳማ ላይ ውረዱና መስፍን ፈይሳ ምን ሰርቶ እንደነበረ በዛ ዘመን ቴክኖሎጂ ባልነበረ ዘመን፣ ፌስቡክ ባልነበረ፣ ዩቱብ ባልነበረ ዘመን የስንት ህይወት ቤት አድኛለሁ። እኔ ወዳጄ ፕሮፌሰርነቴን በራሴ ለራሴ እሰጣለሁ። አንተ አራተኛ ክፍል ተማሪ፣ እኔ ከብርሃኑ ነጋ እኔ ማዕረጌ የእሱ ማዕረግ እኔ እበልጠዋለሁ በሀገርም ለማገልገል። ለነገሩ ብርሃኑ ነጋም ወታደር ሆነዋል እንደኔ። ተኩሶም አይተኩስም አላቅም።
ጫካ ገብተዋል። አዎ፣ ብርሃኑን አከብራለሁ እኔ። ምክንያቱም ከማማ ላይ ወርደ ሳጠራ ላይ ለሀገር ከተኛ በቃ እሱ ክብር ነው። ከማማ ላይ፣ ከዛ ከዙፋን ላይ አየህ፣ በኬክ አድርገ ኮቾሮ ለመብላት በገዛ ፈቃድ ወርደ ድሃ ጋር ስትተኛ ደስ ይላል። አብይ አህመድ አይታችሁ አይደለ? ያችን እናት ከመኪና ላይ ወርዶ አጠገቧ ቁጭ ብሎ ፎቶ ሊነሳ ነው። ፎቶ የሚነሳበት ቦታ አንስተዋል። ፓርክ የሚሰራው ፎቶ ሊነሳ፣ ግንባታ የሚገነባው ፎቶ ሊነሳ፣ ሳይንስና ሙዚየም የሰራው ፎቶ ሊነሳ። እስኪ እናንተ ስሩና ፎቶ ተነሱና አሳዩን። በእናታችሁ ስሩና ፎቶ ተነሱና አሳዩን። ምድረ ለቃቃሚ፣ ዜግነትን የቀየርከው አሜሪካ ለማዳን ከሆነ አሁን ኢትዮጵያን ለማዳን ለምን ዜግነትን ቀደ ወደ ኢትዮጵያ አትገባም? ሆዳም ሁሉ እዚህ ወያኔን ለማዳን እንደምትለፈልፉ እናውቃለን። ብርሃኑ ነጋም ይችን ስለሚያውቅ ነው። አሁን genocide ሳይሆን ሀገራችን ውስጥ ህገ መንግስቱ ነው። ህገ መንግስቱ ክልል ከልሎ ለብሔር ሰጥቷል። ህገ መንግስቱ አንቀጽ 39ን አስቀምጧል። ዋና point እዛ ላይ የመለሰው ይሄንን ነው። በቃ ይሄ ነው ቁም ነገሩ ከብርሃኑ ነጋ ላይ። ለአውሮፓና ለአሜሪካን ምስክርነት መስጠት አልፈለገም። የውስጥ ችግራችን የራሳችን ችግር የፈጠረው መከራ ስለሆነ ብልጥ ነው። እናንተ ግን እሷን ለማራገብ አማራ ጋር ልታጣሉ፣ አማራው ነው፣ አማራውን ይሄን ያህል ይጠላል። አንድ ነገር ልጥቀስና ልውጣ። የታሰረው እንደውም ሸራተን ምናምን ምናምን የሚባል ቦታ ነው። ያኔ እንኳን ቢታሰር ብርሃኑን ያሰረው ወያኔ እንጂ አማራው ነው ያሰረውና አማራ ላይ ቂም የሚይዘው ብርሃኑ ነጋ? እስኪ ጠይቁልኝ። ብርሃኑ ነጋ ነው ያሰረው ወያኔ። ወያኔ መቀበሯን እኔም እደሰታለሁ፣ ብርሃኑ ነጋም ይደሰታል። በወያኔ ዘመን የቆሰለ በሙሉ ላይመለሱ መሞታቸውን ያስደስታል። እናንተ ከነሱ እጅ ስትበሉ የነበራችሁ አባታችሁ መሞቱ ስላሳዘናችሁ እኔ ዞሮ ዞሮ እንኳን ለስለላ የመጣችሁ ነው የሚመስለኝ። አሁን ሳችሁ ለካ በፊትም ሆን ተብሎ አማራ ውስጥ ገብታችሁ እዚህ ገብታችሁ መረጃ እንድትሰጡ ወደ አሜሪካ የተላካችሁ ነው የሚመስለኝ። ወደ እሳት ራሱ ስትቀላቀሉ አሁን ሳስባችሁ ወያኔ ከሞተች በኋላ ደረት የምትመቱት፣ እኔ ብሆን በወያኔ ተበደልኩ ካላችሁ በዛ area ለተደረገው ነገር አብይን እሸልማለሁ እንጂ አብይን አልኮንንም። እኔ በምንም ተአምር፣ በምንም ተአምር። በቃ እዛ ጋር ለተደረገው ትግራይ ህዝብ ህዝብ ነው፣ ግን ትግራይ ህዝብን መከራ ያመጣበት ጁንታው ነው። አንድ ነጭ genocide አጥኒ ሰምታችሁ ታውቃላችሁ? የዛሬ 16 ዓመት መረጃ እኔ ለአማራና ለኦሮሞ አላዝንም። አሁን እነሱ በሌሎች ብሔር ላይ የሚያደርጉት የትግራይ 90 ፐርሰንቱ የኢትዮጵያን ስልጣን ይዘው ነገ ይሄ ነገር የትግራይ ህዝብ ላይ genocide ሊያስከትል ይችላል፣ ትግራይኖች ከሌላች ኢትዮጵያዊ ሊገለሉ ይችላሉ ብሎ ያ ነጭ ጥናት አቅርቦ እኔም በተደጋጋሚ ተናግሬያለሁ። ዛሬ የኢትዮጵያ ህዝብ ላይ የምትሰሩት ግፍ እሳቱ ነዶ ከሰሉ የሚከስመው ትግራይ ላይ ነው ብያለሁ። ቀድሜ ስለተናገርኩ አሁን ትግራይ ላይ ለሚደርሰው መከራ ምንም ስሜት አይሰጠኝም። ተናግሬያለሁ። ተውጡና አታስገድሉን፣ አታባሉን፣ ከኢትዮጵያ ህዝብ ጋር አትለያዩን በሉና ከኢትዮጵያ ህዝብ ጎን ቆማችሁ ይሄን ስርዓት ታገሉ ብዬ ጥሪ አድርጌያለሁ በወቅቱ። ማን ወጥቶ ነው ዛሬ በየመንገዱ እየተንከባለለ መኪና የሚገለው ትግራይ ትሰር፣ ትግራይ ትሰር፣ ትግራይ ትሰር የሚለው? ውስኪ እየጠጣ አልነበረ ሲጨፍር የነበረው? ዛሬ ሚስቶቻቸው ዶላር ተቋረጠ፣ ውሽማቸው ዶላር ተቋረጠ፣ ልጆቻቸው ትምህርት ቤት ክፍያ ተቀጠለ፣ በየመንገዱ ላይ ወጥተው ይጮኻሉ። ምክንያቱም አባቶቻቸው ከኢትዮጵያ ሕዝብ ላይ እየሰረቁ እዚህ ድል ያለ ኑሮ ያኖሯቸው ነበር። ይሄ የጎደለበት ዛሬ እንኳን መኪና ሊከሰክስ የሰው ሕይወት ሊከሰክስ መሮጡ አይቀርም። ምክንያቱም አስፍቶ መብላት የለመደ፣ ቁጭ ብሎ መብላት የለመደ ያ ሁሉ ሲዘጋበት አጥፍቶ ለመጥፋት ወደኋላ አይሉም። አጥፍቶ ለመጥፋት በእርግጠኝነት፣ ምክንያቱም በሰፊው ነው መኖር የለመዱት። እንደኛ ሳህን አጥቦ፣ እንደኛ መሬት ጠርገው፣ እንደኛ ኡበር ነድተው አልነበረም። ከኢትዮጵያ ሕዝብ እየተሰረቀላቸው እዚህ ቤት ተገዝቶላቸው ላስ ቬጋስ ነበረ የሚሸሮምጡት የሚጨፍሩት። ያ ሁሉ መንገድ ሲዘጋ ዛሬ መንገድ ላይ ወጥቶ መጮህ ይነሳቸው እንዴ? መሰቀልም እኮ መሰቀል በንዴት መርዝ መጠጣት ራሱ እኮ በጣም ነበር። ምክንያቱም ቁጭ ብለው ከኢትዮጵያ ሕዝብ ላይ ነበረ ሰርቆ የሚበሉ። አባቶቻቸው ለውሽሞቻ ስንት ውሽማ አላቸው።
እነ ጌታቸው ረዳ፣ እነ ደብረ ጽዮን፣ እነ ምናምን አሁን ያለቁት እኮ አንድ ላስ ቬጋስ፣ አንድ ዴንቨር፣ አንድ ኮሎራዶ፣ አንድ ሚኒሶታ፣ አንድ LA እኮ ነው የሚያስቀምጡት። የሚስት ቅምጥ እንኳን በየ state ኡ ነው የነበራቸው፣ ዶላር እየከፈሉ ቤት እየገዙላቸው። ይሄ ዓለም አቀፉ ብድር እኮ ለኢትዮጵያ ልማት አላለም። አብይ አህመድ በጥቂቱ ልማት እኮ ነው መስቀል አደባባይን ይህንን ሁሉ ፕሮጀክት የሰራው። እነሱ እኮ ብድር ተበደሩ። ከተበደርነው ብር በላይ ወደ ውጭ ወጣ ገንዘቡ ተመልሶ ለልጆቻቸው ማለት ነው። በኢትዮጵያ ስም ተበደሩ። ከኢትዮጵያ ሕዝብ ሰርቆ ለልጆቻቸው ነጭ አገር ገንዘቡ እዚህ አሜሪካ ነው የሚቀመጠው። ገንዘቡ ስዊስ ባንክ ነበረ። ነጭ ነው የሚነግድበት። ያበድሩናል፣ እነሱ ሰርቆ ያወጡላቸዋል። አይደለም? ይህ አይደለ አልነበረም? ዛሬ ታዲያ እዚህ ሜዳ ላይ ትሰር ትግራይ፣ ትሰር ትግራይ፣ መኪና መቀጥቀጥ ደስ ይላል። የእነሱ ሰልፍ ደግሞ የሀብታም ልጆች ስለሆኑ ብሶታቸውን ሁሉ መኪና በመስበር ነው የሚያሳዩ። እኛ እነ ታማኝ በየነ በረዶ ላይ ነው ቆሞ፣ እነዚህ የሀብታም ሰልፍ ነው። አየህ፣ በዶላር መኪና ሲገዙ የነበረ አሁን ነዳጅ የላቸውም። አሁን መዘነጫ የላቸውም። በቃ ነዳጅ የለም ብሎ መኪናውን ጧ ጧ ጧ ጧ፣ ምክንያቱም መስበር አለባቸው የግድ ነው። ለምን ነዳጅ የላቸውም፣ ኢንሹራንስ የለም፣ በፊት ስራ አልሰሩም። መኪናውን መሰባበር ግዴታቸው ነው። በፊት በነፃ ቁጭ ብሎ ነው። ኢንሹራንስ ከኢትዮጵያ ነው የሚከፈላቸው፣ ነዳጅ ከኢትዮጵያ ነው፣ እየዞሩ ነበር የሚጠጡበት የሚጨፍሩበት። አሁን ለምን አይሰባብሩ? የሀብታም መጨረሻው እንደዚህ ነው። That's it። ጨረስኩ መሰለኝ። ጥይት ያልተኩሳለች። ሄሌንዬ የዛሬውን ቃለ ጉባኤ ያዢ፣ ብብሽ የለችም። በዚህ አጠናቀቀናል። ለማንኛውም በኮቾሮ ያደጋችሁ ኬክ በልቶ ያደገውን ሰው ለመውቀስ shame ይቆንጥጣችሁ። ድሃ ሀብታምን በሌብነት አያማም። ሀብታም ነው ድሃን በሌብነት የሚያማው እንጂ ብርሃኑ ነጋ ኢትዮጵያን ለግብፅ አይሸጥም። Maybe ያኔ ወያኔን ለመታገል ለትግል ስልት ገንዘብ ተቀብሎ እናንተን እዛ እሳት ውስጥ ቀጥሮ ሲያስለፈልፋችሁ ነበር። ያ ከገንዘቡ የት ሄደ ለምለው የእናንተ ደሞዝ ደምሩና እስካሁን ከእሳት ውስጥ ያገኛችሁትን መልሱ፣ ግብፅ ይመልስላችኋል። አለቀ እንጂ የድሃ ልጅ እንዴት ሀብታምን ሌብነት ሰረቀኝ ብሎ ያማል? ድሃ ነው እንጂ በሌብነት የሚታማው። በኮቾሮ አድርገ በኬክ ያደገውን ሰው ታማለህ እንዴ? ነውር አይደል? ልጆቹ አሁን እዚህ የዶክተር ናቸው፣ የብርሃኑ ነጋ ልጆች አይደል? ይሄ ሚዲያ ሲሰሙ እንዴ አይስቁበት? ተቀጥ ብለው ነው የሚስቁበት። ካካካ dad, dad, my God, dad, my God, God, dad, dad, you kill me, dad, oh my goodness ብሎ ነው ልጆቹ ቀጥ ቀጥ ቀጥ። አባታችን እንደዚህ ነበርክ እንዴ? ኬክ በኬክ አይደል እንዴ ያደግኩ? እንዴት ነው 500,000 ምናምን ይላሉ እኮ፣ እኛ አንድ ቀን ወጪ አይደል እንዴ እዛ ያጠፋ ነው 500 ዶላር ሺ እንዴት ነው አባባ ምናምን ይላሉ። እንደዛ ነው የሚስቁባችሁ መቼም። እንዴ ምን ነካችሁ? ኧረ ነውር ነው። እግዚአብሔር ነው። ለአድማጮቻችሁ ጆሮ እዘኑ። እኔ እንኳን ለመተቸት ነው የማዳምጣችሁ። ሌላው ግን ለጆሮ በእናታችሁ ጥጥ እንኳን ወትፎ ማዳመጥ ያስፈልጋል። ሰው ላይ ስታላግጡ ማለት ነው። መልካም ጊዜ።